በጊዜ የተገደበውን የሰው ልጅ ሕይወት ኖሮ ከማለፍ በዘለለ የተሰጠውን ጊዜ በአግባቡ በመጠቀም ለራስም ተርፎ ለሀገርም የሚገባትን ሰጥቶ ማለፍን እንደሚጠይቅ ብዙዎች ይስማማሉ።
የስኬት እሳቤ ውስጥ ጊዜን በአግባቡ መጠቀም የሚል ትልቅ ሀሳብ አለ። ታዲያ ጊዜን በአግባቡ ከመጠቀም አኳያ ከሰው ሰው ይለያያል። በአዲስ አበባ የተለያዩ ቦታዎችም ተዘዋውረን ያነጋገርናቸው ነዋሪዎችም የጊዜ ዋጋን የተረዱበትን መንገድ እንደሚከተለው ገልጸውልናል።
እንዴ፣ በህይወት ውስጥ ወሳኝ ነገር እኮ ነው። ማለት ጊዜህን መጠቀም አለብህ። ጊዜህን ካልተጠቀምከውማ ያው ቆመህ ትቀራለህ።
በቀን ውስጥ ብዙ ነገር አከናውናለሁ። ቤት ውስጥ እናቴን በስራ አግዛለሁ። ስራ እፈልጋለሁ በትርፍ ጊዜ። ቲያትርም እሰራ ነበር፣ አሁን አቁሜያለሁ። በጣም ጥቅም አለው። ምክንያቱም ያው ጊዜያችንን በአግባቡ ብንጠቀም ለእኛም ጥቅም ነው፣ ብዙ ጠቀሜታ አለው።
ዶክተር አቡሽ አያሌው በቢዝነስና በስራ ፈጠራ ላይ ያተኮሩ 26 የሚሆኑ መጽሐፍትን ጽፈዋል። እሳቸው እንደሚሉት ከሆነ ታዲያ ጊዜ በሰው ልጅ ሕይወት ውስጥ ለስኬትም ሆነ ለውድቀት ወሳኝ መሳሪያ ስለመሆኑ ይገልጻሉ።
በጊዜ ውስጥ የምናደርጋቸው ብዙ ነገሮች ወደምንፈልጋቸው ነገሮች ያደርሱናል። በጊዜ ውስጥ የምናደርጋቸው ብዙ ነገሮች ደግሞ ወደ ውድቀትም ሊወስዱን ይችላሉ። ስለዚህ ጊዜን በአግባቡ የመጠቀም ያለመጠቀም ጉዳይ የሕይወታችንን ዕጣ ፈንታ የመወሰን ያለመወሰን አቅም አለው። ትልቁን ጊዜ ሳይሆን ደቂቃውን ነው የማየው፣ ሰከንዱን ነው የማየው። በሰከንዷ ውስጥ እንደገና ደግሞ የህይወቴን እንቅስቃሴ ነው የማየው። ስለዚህ አሁን ላይ ምን እያደረግኩ ነው የሚለው ነገር ድርጊቷ አሁን ላይ ካለችው የጊዜ ፍሰት ጋር በቀጥታ ይያያዛል።
ታዲያ ከ100 ሚሊዮን በላይ ሕዝብ ያላት ኢትዮጵያም የዜጎች የጊዜ አጠቃቀም በራሱ ወይ ለውድቀት ወይንም ደግሞ ሰርቶ በስኬት ለማለፍ ምክንያት ሊሆን እንደሚችልም ዶክተር አቡሽ ይገልጻሉ።
የኢትዮጵያ ሀብት ብዙ የተለያዩ ጥሬ ሀብቶች ቢኖሯትም ህዝቧ ነው። ስለዚህ የህዝቧ ሀብት የምንለው እንደገና ደግሞ የህዝቧ ምርታማነት ነው ማለት ነው። ጥገኛ የሆነ ማህበረሰብ ነው ወይስ እንደገና ያበዛ ነው ወይስ እንደገና ምርታማ ሆኖ ራሱን የቻለ ማህበረሰብ ነው ያለን የሚለው ነገር በጣም መሰረታዊ ነው። ስለዚህ የህዝብ ሀብት በራሱ በጣም ጠቃሚ ሊሆን ይችላል። በተመሳሳይ መንገድ እንደገና ደግሞ ለሀገሪቱም ጉዳት ሊሆን ይችላል ማለት ነው። ስለዚህ የህዝብ ሀብት የምንለው ነገር ትልቁ የአእምሮ ሀብት ነው። የሰዎች አእምሮ በጣም መሰረታዊ ነገር ነው። ያ አእምሯቸው ነው እንግዲህ ውጤታማ እንዲሆን የሚጠበቀው። በፈጠራም የተለያዩ ችግሮችን በመፍታት ብዙ ነገር ሊያደርግ የሚችለው አእምሯቸው ነው። አእምሯቸው እንደገና ደግሞ ከጊዜ ጋር ሲጣመር ማለት ነው።
ጊዜን በአግባቡ በመጠቀም ዜጎች ሊያሳኩት ወይንም ሊሆኑ የሚፈልጉትን ግብ በቅድሚያ ጠንቅቀው በማወቅ ዛሬ የተሰጣቸውን ውድ ጊዜ ትርፋማ በሆነ መንገድ ሊጠቀሙበት እንደሚችሉም ተገልጿል።
በህይወታችን ምንድን ነው ማሳካት የምፈልገው፣ በጣም የሚያስፈልገኝ፣ በጣም inspire የሚያደርገኝ ነገር በህይወቴ ምን መሆን ነው እና ምን ማድረግ ነው የሚለውን define ማድረግ በጣም important ነገር ነው። ይሄ ከሌለ ማንኛውም አይነት ድርጊት፣ ማንኛውም አይነት environmental ነገር የእኛን ጊዜ ለመውሰድ ዝግጁ ነው። ምክንያቱም እኛ ጊዜያችንን መቆጣጠር አንችልም። ጊዜን መቆጣጠር የምንችለው ትኩረታችንን መቆጣጠር ስንችል፣ ትኩረታችን ደግሞ ግባችን ሊወስደው ይገባል። ስለዚህ inspire የሚያደርገን የህይወት ግብ ከሌለን በስተቀር ሌላው ነገር በሙሉ ተራ ነው። ስለ
ሕይወት በማይመቹና ባልተደላደሉ የዕለት ተዕለት ክስተቶች መሞላቷ ሳይታለም የተፈታ የተፈጥሮ ሀቅ ቢሆንም፣ እንደ ኢትዮጵያ አምራች ኃይል የሞላባት ሀገር ውስጥ የጊዜን ዋጋ ተረድቶ ለስኬት መብቃት ለነገ የማይባል ተግባር ይሆናል።